بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ወንድም እህቶቼ፣ ሁለት ቪዲዮችን ለመቀረጽ እፈልጋለሁ ኢንሻአላህ። የመጀመሪያው ቪዲዮ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን መከተል የፈለገ፣ ነቢዩ ሰለላሁ ዐለይሂ ወሰለምን አለመነካት የሚጓጓ የሚሻ ሰው መጀመሪያ በሱናቸው ላይ መቆም አለበት። ያዘዙትን መታዘዝ አለበት። የከለከሉትን መከልከል አለበት። በሱናው ላይ ቀጥ ማለት አለበት። የእነሱን ሱና በየቦታው ማሸብረቅና ማውጣት አለበት። ካለባበስ፣ ካነጋገር፣ ካበላል፣ ካቀማመጥ፣ ከሁሉ ነገር። ከዛም በተረፈ ደግሞ እህቶች በአሁኑ ሰዓት እያደረጉ ያሉ ነገር ተገላልጠው የሰውነታቸው ቅርጽ እየታየ፣ የጡታቸው ቅርጽ፣ የደረታቸው፣ የወገባቸው ሙሉ ቅርጽ ነቢያችን ሰለላሁ ዐለይሂ ወሰለም كاسيات عاريات مائلات مميلات፣ ያኒ ያቺ ጀነት ሽታ አታገኝም ብሎ ያስቀምጡላትን አይነት ሴት ለብሳ በሙዚቃ እቃ ከኋላ አጅባ፣ ከዛም በኋላ فداك أبي وأمي ለነቢዩ ሰለላሁ ዐለይሂ ወሰለም የጀነትን ሽታ አታገኝም የተባለችን አይነት ሴት ልብስ ለብሳ፣ አለባበስ ለብሳ፣ አካሄድ እየሄደች፣ አነጋገር እየተናገረች፣ ከዛም በኋላ فداك أبي وأمي እያለች እናትና አባቷን ፊዳ ስታደርግ ብዙ ጊዜ እናያለን። ዳዒ ካልሆንኩም እያሉ ሲያንቧርቁ፣ ያዙ ልቀቁኝ እያሉ፣ አካኬ ዘራፍ እያሉ እያየን ያለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መሰደብ ዲን ላይ እንደፈለግን ለብሰን እንደፈለግን አለባበሳችን አውጥተን ሰውነታችን ቅርጽ ሚዲያ ላይ አውጥተን እንድንደለቅበት አያዘንም በምንም ተአምር። ዲን ነቢያችን ተሰደቡና ዝም እንበል፣ ይህንኛውም ባጢል የሚባል ነገር የለም። የፈለገ ካፊር ቪዲዮን duet እያደረገ ያስቀምጠው፣ ባጢል ነው፣ ባጢል ነው፣ الباطل باطل ነው። من رأى منكم منكرا فليغيره بيده፣ ሙንከር ነው። ደረቷን የአንድ ሴት ልጅ ጡቷን ቅርጽ እያሳየች ሚዲያ ላይ ወጥታ فداك أبي وأمي ባጢል ነው፣ ሙንከር ነው ይሄ ነገር። አልታዘዘችም ሴት ልጅ እንደዛ። አላህ ሱብሓነሁ ወተዓላ وقرن في بيوتكن ነው ያለው። ولا تبرجن تبرج الجاهلية الأولى፣ ቤታችሁ ተቀመጡ፣ የመሀይማኖችን መገላለጥ አትገላለጡ ብሏል። መሀይማኖች እንዴት ነበሩ? እርቃናቸውን ነበር እንደሚሄዱት። አሁን እንደዚህ አይነት كاسيات عاريات የተባለችው የምንለብሰውን አለባበስ ነው። ስለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም ሱና መጎተት ያቃታችሁ ሁሉ ወጥታችሁ እዚህ በሙዚቃ እቃ እና በሙዚቃ እንትን እያቀናበራችሁ فداك أبي وأمي እያላችሁ ነቢያችንን ሰለላሁ ዐለይሂ ወሰለምን ክብር አታዋርዱ ባካችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ክብር ዝቅ አታድርጉ። እንደናንተ አይነቶች ናቸው፣ ወይም እንደነዚህ አይነቶች ናቸው፣ እንደነዚህ አይነት ወንዶችና እንደነዚህ አይነት እህቶች ናቸው ለነቢያችን ሰለላሁ ዐለይሂ ወሰለም መሰደብ እየሆኑ ያሉት። ምክንያቱም የውመል ኡሑድን ማስታወስ ትችላላችሁ። አንድ ትእዛዝ ናት የነቢዩ ትእዛዝ የተካለፈችው። አሞራ ሲቦጫጭቀን ብታዩ ከዚች ቦታ እንዳወርዱ አሉ። ጦርነቱ ሙስሊሞች አሸንፉ። ከዛም በኋላ ከዛ ትእዛዙ ተካለፈ። አንድ ትእዛዝ ስትካለፍ 70 ሰሃባ ታረደ። የነቢዩን ሱና የነቢዩን ትእዛዝ በካለፍን ልክ ውርደት ይመጣልናል። የነቢያችንን ትእዛዝ በካለፍን ልክ ውርደት ይመጣብናል። የእኛ ውርደት ነቢያችን እኛ ፊት መሰደብ ማለት ከዚህ በላይ ውርደት የለም። ዲናችን እኛ ፊት መሰደብ እኛ እያለን ከዚህ በላይ ውርደት የለም። ስለዚህ እንደነዚህ አይነቶች ዲን የሚያሰድቡት ለነቢዩ እንደ ነቢዩ ነቢዩን ለመምሰል የሚያፍር ሰው በሙዚቃ ዕቃ መጥቶ ፊዳከ እያለ ሲወዛወዝብን እንደነዚህ አይነቶች ዲን የሚያሰድቡት ዲን ራሳችን ጠብቅ ዲናችን።
አነስ ብኑ ማሊክ ረዲየላሁ አንሁ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በገቡበት ሰዓት የመዲና ሰዎች፣ አንሳሮችና የመዲና ሰዎች የሚያከብሯቸው ሁለት ቀናት በተከታታይ በዓል አድርገው የያዟቸው ነገር ነበራቸው። ያኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃሉ አሏቸው፣ ይሄ ምንድን ነው የሚያደርጉት ብለው ጠየቁ። ያኔ የመዲና ሰዎች አሏቸው፣ ኩና ነልዓቡ ፊሃ ፊል ጃሂልያ፣ እኛ በዛ በጀህልና ዘመን የምናከብራቸው ወይም የምንጫወታቸው ጨዋታዎች ወይ በዓሎች ናቸው ብለው ይመልሱላቸዋል። ያኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ነበር ያሏቸው? ኢነላህ ቀድ አብደለ ሚንኩም ቢሂማ አለ። አላህ ስብሓነሁ ወተዓላ ለእናንተ ከዚህ የተሻለ የሆነን ኸይረ ሚንሁም መልካም የሆነችዋን በዓል ወይም ደግሞ በዓላት ሰጣችሁ ብሎ አሏቸው። ያም ምንድነው? ዒድ አልአድሓና ዒድ አልፍጥር መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዛ እንደተሰጣቸው ተናገሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማንም ሰው አልያዘውም። ማንም እንደውም ከመካ ወደ መዲና በመጡበት ሰዓት ለማ ደኸለ ረሱል ዐለይሂ ሰላም ፊል መዲና አዳዓ ፊሃ ኩል ሸይ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በገባበት ሰዓት መዲና እንዳበራች የሚናገር እንጂ ረሱል ዐለይሂ ሰላም መወለዳቸውን የሚያመለክት ምንም አይነት ማስረጃ ባልመጣበት ወይም ደግሞ ምንም መረጃ ባልመጣበት ረሱል ዐለይሂ ሰላምን ልደት በማለት ኢሕቲፋል የሚያዘጋጁ ሰዎች አሉ። ከዛ ውጭ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረቢዑል አወል 12 የሞቱበት እንጂ የተወለዱበት ቀን አለመሆኑን ብዙ ማስረጃዎች አሉ። ከዛ ውጭ ደግሞ እንደነ አቡ ሐኒፋ፣ ማሊኪ፣ ሻፊዒ፣ አህመድ እንዲሁም ሌሎች ቀደምት የኢስላም ሊቃውንቶች ሰለፎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መውሊድን በሚመለከት احتفال ወይም ደግሞ ፕሮግራም ብለው ያዘጋጁት አንድም ነገር እንደሌለ ማስረጃዎች አሉ። ስለዚህ ከምን የተነሳ እንደሆነ መውሊድ የሚከበረው ምንም አይነት ማስረጃ የለውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሞቱበት ቀን መዝለል፣ መጨፈር ይሄ አብዛኛ ዑለማዎች ወላሂ ይሄ በጣም አደጋ መሆኑን ነው የሚናገሩት። ነገር ግን እንደ ሐቅ እንደ እውነት እውን ረሱል ዐለይሂ ሰላምን መከተል ምን ማለት ነው? አላህ ስብሐነሁ ወተዓላ ምንድን ነው ብሎ ያላቸው ረሱል ዐለይሂ ሰላምን? እውን እነዚህ ሰዎች እኔን የሚወዱኝ ከሆነ አለ፣ إن كنتم تحبون الله፣ እውን አላህን ትወዳላችሁ ብለህ በላቸው። ከዛ በኋላ አው የሚሉህ ከሆነ فاتبعوني፣ እንግዲያውስ ተከተሉኝ በላቸው። يحببكم الله፣ አላህ ስብሐነሁ ወተዓላ እናንተን ይከተላችኋል። ሱረቱል ኢምራን ላይ አላህ ስብሐነሁ ወተዓላ የተናገረው ነውና እናንተን ይወዳችኋል ብለህ በላቸው። ዛሬ ግን ረሱል ዐለይሂ ሰላምን አይደለም እየተከተልን ያለ ነው። ረሱል ዐለይሂ ሰላም የሰሩትን አይደለም። ቢድዓ ነው መውሊድ። አዎ ቢድዓ ነው፣ አልሰሩትም።
ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ነበር፣ አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛውም እንደተከፈነ ያ ሰው በከፈኑና በሞተው ሰው ደረት መሃል ይሆናል። ከቀብር ስነ ስርዓቱም በኋላ ቀባሪ ቤተሰቦቹ ወደ ቤት ሲመለሱ ሁለት ሙንከርና ነኪር የተባሉ መላኢካዎች ወደ ቀብሩ በመምጣት ጀናዛውን ያንን ቆንጆ ሰው በመለያየት ያንን የሞተውን ሰው በእምነቱ ጉዳይ ብቻውን በጥያቄ ሊያፋጥጡት ይሞክራሉ። ሆኖም ያ ቆንጆ ሰው ይናገራል። ይህ ሰው አጋሪም ጓደኛዬም ነው፣ ብቻውንም ልተወው አልችልም። እናንተ እንድትጠይቁት ከተመደባችሁ ስራችሁን መስራት ትችላላችሁ። እኔ ግን ወደ ጀነት መግባቱን ሳላረጋግጥ ትቼው አልሄድም። ከዚያም ወደ ሞተው አጋሩ በመዞር እንዲህ ይለዋል፣ እኔ አንዳንዴ ድምፅህን ከፍ አርገህ፣ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርኩት ቁርአን ነኝ። ምንም አትጨነቅ። ከሙንከርና ነኪር ጥያቄና መልስ በኋላ ምንም ጭንቀት አይኖርብህም። ጥያቄና መልሱም ካለቀ በኋላ ያ ቆንጆ ሰው አልመላኡል አዕላ በተባሉ የጀነት መላኢካዎች የተዘጋጀ በመልካም ሽታ የሚያውድና ከሐር በተሰራ ልብስ የተዘጋጀ አልጋ ያዘጋጁለታል። ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት በቂያማ ቀን በአላህ ስብሓንሁ ወተዓላ ፊት ስንቆም ከቁርአን የበለጠ ለኛ የሚከራከርልን አይኖርም፣ ከነቢያትም ከመላኢኮችም በበለጠ። ስለዚህ አደራ በቀረችን ዕድሜ ቁርአንን በመቅራት እንበራታ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም ወገኖች፣ ይድረስ account በ group ተደራጅተው ለሚያዘጉ ማለት ነው። ጥሩ አይደለም። Account ማዘጋት ጥሩ አይደለም። የሰው account ማዘጋት ተዘጋ፣ ተዘጋባችሁ፣ ተዘጋባችሁ። በቃ ሪፖርት አድርገን እናስከፍታለን። አይ መጃጃል፣ አይ መጃጃል፣ አይ አታስቂኝ በጌ፣ አታስቂኝ በጌ አለ። አይ የህርፍና ጥግ ማለት ነው።